የማህፀን በር ካንሰር በሀገራችን በየዓመቱ ከ8000 በላይ እናቶችን የሚቀጥፍ አደገኛ በሽታ ነው። ሆኖም ግን በሽታው ክትባት ያለው በመሆኑ የወደፊት እናቶች የሆኑ ሴት ልጆችን በማስከተብ በሽታውን መከላከል እንደሚገባ ተገልጿል።
በሀገራችን ከ8000 በላይ እናቶች በየዓመቱ በማህፀን በር ካንሰር እየሞቱ ይገኛሉ ማለት ነው። ስለዚህ ቁጥሩን ስናይ ቀላል አይደለም። ቁጥሩ ከጊዜ ወደ ጊዜ እየጨመረ ነው የመጣው። ስለዚህ ይህንን በሽታ ለመከላከል ከካንሰሮች ሁሉ የሚለየው ይሄኛው የማህፀን በር ካንሰር መከላከያ ክትባት ያለው መሆኑ ነው። ስለዚህ የወደፊት እናቶች፣ የወደፊት ተስፋዎች የሆኑ ሴት ልጆችን በመከተብ ቀጣይ ሊከሰት የሚችለውን የማህፀን በር ካንሰር ለመከላከል ነው ቀድመን ማለት ነው ይህን ክትባት የምንሰጠው።
በአማራ ክልል የማህፀን በር ካንሰር መከላከያ ክትባት የተጀመረ ሲሆን ከህዳር 9 ጀምሮ ለተከታታይ 5 ቀናት ከ1.6 ሚሊዮን በላይ ህጻናት ይከተባሉ ተብሏል።
በዚህ ዓመት 1.6 ሚሊዮን የሚሆኑ ልጆች ክትባት የሚያገኙ ሲሆን እስከ ዛሬ በሰጠነው 6 ዓመት የሰጠነው ቁጥር ከዚህ አይበልጥም። ስለዚህ የዚህ ዓመት ከፍተኛ coverage የሚሰጥበት፣ ከሚቀጥለው ዓመት ጀምሮ እድሜያቸው ከ9 ዓመት በላይ፣ 9 ዓመት ለደረሱት ብቻ በዓመት schedule በመደበኛው ክትባት የሚሰጥ ይሆናል። ክልላችን በሁሉም አካባቢዎች ትምህርት ቤት ባለበት በትምህርት ቤት፣ ከትምህርት ቤት ውጭ ያሉ ልጆችን ደግሞ በሚገኙበት በመድረስ ክትባቱ ይሰጣል።
ሀገራችን ኢትዮጵያ የማህፀን በር ካንሰር መከላከያ ክትባት ካስጀመረች 5 ዓመታት የተቆጠሩ ሲሆን ተከስቶ በቆየው የክትባት እጥረት ለ14 ዓመት ህጻናት ብቻ ሲሰጥ የቆየው ክትባት ዘንድሮ ከ9 እስከ 14 ዓመት ላሉ ህጻናት ይሰጣል ተብሏል።
ከዛሬ 5 ዓመት በፊት የማህፀን በር መከላከያ ክትባት እንደ ሀገር አስጀምረናል፣ ይታወቃል። ነገር ግን ክትባቱ የሚሰጠው ከ9 ዓመት እስከ 14 ዓመት ላሉ ልጆች ነበረ። ለ5 ዓመት ያክል የክትባት እጥረት ስለነበረ በዓለም አቀፍ ደረጃ ለ14 እድሜ ላላቸው ልጆች ብቻ ሲሰጥ ቆይቷል። አሁን ግን በጣም ሰፋ ያለ ቁጥር ክትባት በድጋፍም ስለተገኘ እድሜያቸው ከ9 ዓመት እስከ 14 ዓመት ያሉ ሴት ልጆቻችንን ለመከተብ በቂ የክትባት ግብዓት ስለተገኘ በዚህ ዓመት እንደ ሀገር ከ7.5 ሚሊዮን በላይ እድሜያቸው ከ9 ዓመት እስከ 14 ዓመት የሆኑ ልጆች ይከተባሉ ማለት ነው።
ክትባቱን ተደራሽ ለማድረግ ከ9 እስከ 14 ዓመት የሚገኙ ሴት ልጆች በትምህርት ቤቶች የሚገኙ በመሆኑ በትምህርት ቤቶች፣ በመደበኛ ክትባት መስጫ ማዕከላትና በጊዜያዊ ክትባት መስጫ ጣቢያዎች ወላጆች ልጆቻቸውን ሊያስከትቡ እንደሚገባም ተነስቷል።
ክትባቱን ለሁሉም ሰዎች ተደራሽ ለማድረግ በተለይም ደግሞ በትምህርት ቤት፣ አሁን በዚህ እድሜ ክልል ያሉ ልጆች አብዛኞቻቸው በትምህርት ቤት ይገኛሉ። ከትምህርት ቤት ውጭ ያሉት ደግሞ በጊዜያዊ ክትባት መስጫ ጣቢያዎች፣ በጤና ጣቢያዎች በያሉበት ቦታ ላይ ባለሙያዎች ሄደው እንዲከትቡ አደራ ማለት እንፈልጋለን። የሚዲያ አካላትም የሃይማኖት አባቶችም እናቶች፣ ወላጆች ይህንን ክትባት ሴት ልጆቻቸው ተከትበው ወደፊት የሚከሰተውን ሊከሰት የሚችለውን የማህፀን በር ካንሰር ልጆቻቸው ከዛ ነፃ ሆነው እንዲያድጉ፣ እንዲኖሩ፣ የተሻለ የጤንነት ኖሯቸው ህይወት ቀሪ ዘመናቸውን እንዲኖሩ ያስፈልጋል። ስለዚህ ሁሉም ሰው ሊረባረብና ሊያግዝ የሚገባው ስራ ነው ብዬ አስባለሁ።